ወጣትነት አሁን ላይ በጣም ከባድ የሆነ ነገራቶች ውስጥ እየገባ ነው። ወጣትነት ሲባል አሁን ላይ እንደ ሀገር ብቻ ሳይሆን ገና ታዳጊ እንደሆነ ተማሪ እንደሆነ ሰው አንድ ነገር ብቻ ሳይሆን እነዚህን ስድስት ነገራቶችን apply እንድናደርግ እፈልጋለሁ። ምክንያቱም ከየሆነ ወራት በፊት ጓደኛዬ የምለው ከኔ ጋር አንድ ላይ ትምህርት የተማረ ሰው ራሱን አጥፍቶ ዜናው ደርሶን ነበር። ያ ዜና ግን የደረሰን አንደኛው በኑሮ አለመመቻቸት ወይ ደግሞ ኑሮ ለማሸነፍ ምናምን ሳይሆን ራሱ ላይ ተስፋ በመቁረጥ፣ በሴቶች ላይ dependent በመሆን፣ እንዲሁም ደግሞ ነገራቶች ላይ deep በመግባትና አሁን ላይ ደግሞ ሱስ የሚባል የአራዳነት ቋንቋ መጥቶ እነዛ ነገራቶች ነው ሰዎችን እንድናጣ ያደረገን። እና ያንን ነገር feel እንድናደርግ ደግሞ በጣም ብዙ ሰዎች ያንን ነገር feel ለማድረግ እኔ ከምነግራችሁ በላይ እናንተ trust ማድረግ ትችላላችሁ። ምክንያቱም በየቦታው የምንሰማው ነገር ወጣቱ ራሱን አጠፋ፣ ወጣት ሱስ ውስጥ ገባ፣ ወጣት ሊታፈስ ነው፣ ወጣት እንደዚህ ሆኖ በጣም ብዙ ነገራቶች እኛ ላይ ነው የሚጫኑት። ምክንያቱም እንደ ሀገር ያለነው ወጣቶች ብቻ ነን። ምክንያቱም ቀጣይ ትውልድ የሚባለው ወይ ደግሞ ሀገር ተረካቢ የሚባለው ትውልድ እኛ ነን። ስለዚህ ኢኮኖሚው እኛ ላይ በደንብ ይሰራል፣ ፖለቲካው እኛ ላይ በደንብ ይሰራል፣ አስተማሪዎቻችን እኛ ላይ፣ ቤተሰቦቻችን እኛ ላይ ነው focus ኣቸው። እነዚህን ሁላ focus ኦችን መቆጣጠር ያቅተናል። እንዲሁም ከቁጥጥር ውጭ ልንሆን እንችላለን። በጣም ብዙ ወጣት ራሱን እያጠፋ ያለበት ምክንያት ወይ በሴት dependent ሆኖ ነው ወይ ደግሞ ተስፋ የመቁረጥ ሱስ ውስጥ በመግባት ነው እነዚህ ነገራቶች እየተፈጠሩ ያሉት። እነዚህ ነገራቶች how ለምንድን ነው እነዚህ ነገራቶች እየተፈጠሩ ያሉት? እነዚህ ነገራቶች አንደኛው ራሳችን ላይ ተስፋ አለመኖሩ ወይ ደግሞ ከቤተሰብ dependent መሆን ነው። በቃ አንደኛው አስፈላጊው ነገር ቤተሰቦቻችን ከሚሰጡን ገንዘብ ወይ ደግሞ ከሚሰጡን motivation የበለጠ እኛ አይምሯችን ላይ ያለን motivation የሞተ ነው። ለምሳሌ እኛ አይምሯችን ላይ ዛሬ ማሳካት የምንችለው ህልም የለንም። ሁሉም ሰው ወጣት የሚባለው ነገር ብናይ ህልም የለውም። ነገ ምንድን ነው መሆን የምትፈልገው ብትለው ፈጣሪ ያውቃል፣ በዚህ ኑሮ ውድነት ይላል። ገና በወጣትነት እድሜው የኑሮን ውድነትን feel እያደረገ ነው። ምክንያቱም እቤት ሲገባ ሽንኩርት እንደዚህ ገብቶ፣ ዘይት እንደዚህ ገብቶ፣ የቤት ኪራይ እንደዚህ ሆኖ ምን ሆኖ እየተባለ ነው። ያንን ሁላ ነገር feel ሲያደርግ ግን ወጣቱ ህልም የሚባል ነገር የለውም። ህልም የሚባል ነገ ምን ምን ማድረግ ትፈልጋለህ ቢባል ህልም የሚባል ነገር የለውም። በቃ የተሻለ ነገራትን feel ማድረግ አይፈልግም። ወይ የቤተሰቦቹን legacy ማስቀጠል ነው ሀሳቡ፣ ወይ ደግሞ የሆነ የሆነ ስራ ሰርቼ ወይ ከዚህ ሀገር እወጣለሁ ወይ ደግሞ እንዲሁ ፈጣሪ እንዳደረገኝ ያደርገኛል ብሎ ነው የሚያስበው። ያ ነገር ለምን ይሆናል? ህልም የሌላቸው ቤተሰቦች ውስጥም ብናድግ ህልም ብሎ ማሰብ ለቤተሰቦቻችን ተምረህ ጥሩ ደረጃ ደርሰህ ከዚያም በኋላ የሆነ የመንግስት መስሪያ ቤት ወይ or የግል መስሪያ ቤት ተቀጥረህ ከዛ በኋላ ያንን ደሞዝ እየጠበቁ የጡረታ ሰዓት ደርሶ አግብተህ ወልደህ በጡረታ መተዳደር ነው። ያ የቤተሰቦቻችን legacy ነው። ያንን የቤተሰቦቻችንን legacy ደግሞ ላለማስቀጠል እኛ የተሻሉ ነገራቶችን ለማግኘት ምንድን ነው የሚጠበቅብን? አሁን ላይ ሱስን እንደ እርድና ቋንቋ ወይ ደግሞ ሱስን የሆነ የጭንቀት መፍትሄ አድርገን እየያዝን ነው እና አንድ ስድስት ምክሮችን ወደ እነዚህ ሀሳቦች ጣል ላድርግና maybe እነዚህ ነገራቶች ይለውጧቸዋል ብዬ ስላሰብኩ ነው። እና እንደዚህ አይነት ነገራቶችን ደግሞ ሁልጊዜ share ስለማድረጋችሁ subscribe በማድረግ family ሆኑን። ወደ ጉዳያችን ስንመለስ እነዚህን ስድስቱ ሀሳብ ህይወታችን ላይ apply የምናደርግ ከሆነ እመኑኝ ተስፋ ካልነበረው ሰው ተስፋ ወዳለው ሰው፣ ተስፋ የነበረው ሰው ደግሞ more motivate ሆኖ ወደዚህ ነገራቶች ላይ እንዲገባ ነው ሀሳቤ። እና እናንተም ከተመቻችሁ ይሄ ነገር እንዲቀጥል ከፈለጋችሁ ደግሞ more መጽሐፎች አሉ እነዚህ ነገራቶችን guide የሚያደርጉ፣ ለምሳሌ Power፣ Atomic Habit የሚባሉ መጽሐፎች አሉ። እነሱን ደግሞ more share እያደረግን ደግሞ ወጣቱን በተቻለ መጠን ከዚህ ስሜት ውስጥ እንዲወጣ ነው ሀሳቤ። እና እነዚህ ነገራቶችን guide ለማድረግ ሁሉንም ነገር ጨርሰናል ብዬ አስባለሁ። እና የመጀመሪያው ነገር የሰዎችን attention አትፈልጉ። የሰዎችን attention አትፈልጉ ማለት ሁሉም ሰው attention ይፈልጋል። እኔም attention እፈልጋለሁ፣ እሱም attention ይፈልጋል፣ ያም attention ይፈልጋል። ግን ደግሞ attention goes money follows የሚባል ነገር አለ። Attention ወደ ገንዘብ የሚቀየር ከሆነ ነው ጥሩ attention የሚባለው። Attention ወደ ጭንቀት የሚቀየር ከሆነ፣ attention ወደ ተስፋ መቁረጥ የሚቀየር ከሆነ ይሄ attention ሳይሆን የባሰው depression ነው የሚሆነው። ለምሳሌ ላስረዳችሁ። አንድ ሰው አለ። አንድ ሰው የመንግስት መስሪያ ቤት ተቀጥሮ እየሰራ ነው። Maybe ደሞዙ የመንግስት መስሪያ ቤት ስለሆነ ተቀጥሮ የሚሰራው 6,000 ብር ነው። ያ 6,000 ብር ኖሮት show up እያደረገ ነው፣ attention እየፈለገ ነው። ለምሳሌ ከጓደኞቹ ጋር hangout ማድረግ ይፈልጋል፣ መኪናዎችን ተከራይቶ መንዳት ይፈልጋል፣ እንዲሁም ደግሞ የተለያዩ መዝናኛ ቦታዎች መሄድ ይፈልጋል። በወር የሚያገኘው monthly የሚያገኘው 6,000 ብር ነው። 6,000 ብር እነዛን ሁላ ነገራቶችን ካደረገ በኋላ ያ attention ለመሳብ ወይም ደግሞ የተሻሉ ሰዎችን ከእሱ ጋር ጓደኛ እንዲሆኑ ለማድረግ ነው እያደረገ ያለው። እሱ በጥሩ እያሰበ ነው እያደረገ ያለው። ከዛስ በኋላ ከ15 ቀን በኋላ ያ ሰውዬ ብር የለውም፣ ጭንቀት ይመጣል፣ የታክሲ የትራንስፖርት ማጣት ይጀምራል። እዛ መስሪያ ቤት ያሉትን ለምሳሌ ከጠዋት እስከ ማታ ከሆነ የሚሰራው ምሳ የሚበላበት ወይ ደግሞ or ቡና የሚጠጣበትን ገንዘብ ያጣል። ጓደኞቹ ግን ያንን ነገር እያደረጉ ያያል። ከዛ በኋላ በእግሩ መሄድ ይጀምራል። እነዚህ ነገራቶች ጭንቀት ይፈጥራሉ። ከዛም እነዛንም ጓደኞችንም ላለማጣት እነዚህም ገንዘቡንም ላለማጣት ይሞክራል። ስለዚህ የነዛ ጓደኞች መሳቂያ ላለመሆን እዚህ ጋርም ገንዘብ ላለማጣት የሚያደርጋቸው ነገራቶች አንደኛው ተስፋ ሊያስቆርጡት ይችላሉ። እነዛ ጓደኞቹ maybe እያገኙ hangout የሚያደርጉበት 30,000 ብር ወይ ደግሞ 40,000 ብር ሊሆን ይችላል። እሱ ከነሱ ጋር ለመሄድ ሲል 6,000 ብሩን cost እያደረገ ከነዛ ሰዎች ጋር hangout የሚያደርግ ከሆነ እመኑኝ ጭንቀት ይፈጠራል፣ ተስፋ መቁረጥ ይፈጠራል፣ ቤተሰቦቹን በትክክል ማናገር ያቅቷል፣ የእንቅልፍ መዛባት ይመጣል። እነዚህ ነገራቶች እንዳለ የስራው ላይ ቢያውላቸው ኖሮ በአንድ አመት ጊዜ ውስጥ፣ እመኑኝ፣ በአንድ አመት ጊዜ ውስጥ ራሱን መለወጥ ይችል ነበር። ግን ደግሞ የሰዎችን attention ፍለጋ ይሄ ልጅ ገንዘብ አለው፣ ይሄ ልጅ ደስተኛ ነው፣ ይሄ ልጅ መዝናናት ይወዳል እንዲባል ብቻ ተብሎ ተስፋ መቁረጥ ውስጥ ወይ ደግሞ depression ውስጥ ይገባል። ያ depression እመኑኝ መጨረሻው እስከ ሞት ድረስ ነው የሚሆነው። ራሳቸውን ያጠፉ ብዙ research ኦችን ማየት ትችላላችሁ። ከሰዎች ጋር ለመፎካከር፣ ከሰዎች ጋር dependent ለመሆን ሲሞክሩ ነው ሁሉም ራሳቸውን ያጡት። ምክንያቱም ችለህ ሁላ ከእነሱ ጋር ብትቀጥል የሆነ ሰዓት ላይ ቅስምህ መሰበሩ አይቀርም። እነሱ የተሻሉ ነገራቶችን achieve ባደረጉ ቁጥር አንተም ከነሱ ጋር የተሻሉ ነገራቶችን achieve ማድረግ አትችልም። ምክንያቱም አንድ ሰው፣ በጣም የምወደው አባባል አለ። አንድ ሰው ሁለት ፈረስን መጋለብ አይችልም። ወይ ተሰንጥቆ ይሞታል ወይ ደግሞ ወድቆ ይሰበራል ይላሉ። ስለዚህ ሁለት ፈረሶችን ለመጋለብ እኩል በምንሄድበት ወይ ነው ቤተሰቦቻችንንም ላለማጣት፣ ጓደኞቻችንንም ላለማጣት፣ ስራችንንም ላለማጣት፣ ጊዜያችንንም ላለማጣት ሁሉም ቦታ የምንሯሯጥ ከሆነ እመኑኝ ተስፋ መቁረጥ አይደለም ከእብደትም የባሰ ሞት የሚባለው ነገር ሊመጣ ይችላል። ሞት የሚባለው ነገር እመኑኝ እንደዚህ ዘመን የቀለለበት ዘመን የለም። የሰዎችን አቴንሽንን ለመሳብ ስንሞክር ማለት ነው። ይህ attention የምታቆሙ ከሆነ፣ ለራሳችሁ attention የምትሰጡ ከሆነ የተሻለ ሰው ለመሆን አንደኛው step ይሄ ነው። ሁለተኛው ደግሞ በገንዘብ ራሳችሁን አትመዝኑት። በገንዘብ ራሳችሁን አትመዝኑት ማለት ሁሉም ሰው በሚባል መልኩ ቤተሰቦቻችን እየጫኑን ያደግነው ነገር አለ። ሀብታሞች ሌቦች ናቸው፣ ሀብታሞች ሙሰኞች ናቸው፣ ሀብታሞች እንደዚህ ናቸው እየተባልን ያደግንበት way አለ። ያ ትክክል አይደለም እያልኩኝ አይደለም። አንዳንድ ቦታዎች ላይ ትክክል ሊሆን ይችላል። ግን ሁሉም ቦታ ላይ ትክክል ነው ማለት አይደለም። ሁሉም ሰው፣ በጣም ብዙ ሰው አጠገባቸው ያሉ ሀብታም ሰዎችን እዩዋቸው፣ ሰፈር ውስጥ ያሉ ሀብታም ሰዎችን እዩዋቸው። እነዛ ሰዎች ከዜሮ ነው የተነሱት። እመኑኝ ከዜሮ ሁላ አይደለም፣ ወድቀው እታች ተጥለው ነው የተነሱት። ምክንያቱም ምንድነው? ገንዘብ ከነሱ ዓላማ መብለጥ ስለሌለበት ገንዘብን ሳይሆን ዓላማቸውን ስለሚያሯሩጡ ነው። ብዙ ሰው እኔ ከሚያጋጥመኝ ነገር share ላርጋችሁ። ብዙ ሰው እንደዚህ እንደዚህ ስራ አለኝ እና በነፃ ሞክረውና ስራ ሀሪፍ ከሆነ፣ consistency ካለህ ያ ስራ ላይ እከፍልሃለሁ ሲባል በነፃ ልሰራ ምናምን ይልሃል። ያ ራሱን ለመሸጥ ያለው ፍላጎት ነው። እና እንደዛ እያማረጠ ለምሳሌ የድሃ ልጅ ስትሆን ማማረጥ የሚባል ነገር የለም። ማማረጥ የሚባለው ነገር የድሃ ልጅ ላይ አይሰራም። By the way የድሃ ልጅ ስትሆን የድሃ ልጅ ነህ። በቃ መስራት አለብህ። በነፃም ቢሆን ተቀጥረህ መስራት አለብህ። ምክንያቱም አሁን ላይ የሚፈለገው ነገር ገንዘብ ሳይሆን skill የሚባለው ነገር ነው። Skill ካለህ የትም ቦታ ብትሄድ እጅህ ተስመህ ተቀጥረህ ትሰራለህ። መቀጠር ከሆነ አላማህ ማለት ነው። ስለዚህ አሁን የትኛውም ቦታ ገብተህ skill ህን በደንብ አሳድገህ ከዛ በኋላ ነው ወጥተህ ስራዎችን መስራት ያለብህ እንጂ skill ሳይኖርህ አቅሙ እያለ አንድ ነገር ልንገራችሁ፣ share ላርጋችሁ። ወጣት ስንሆን ያለን ነገር time ና energy ብቻ ነው፣ ገንዘብ የለውም። ሁሉም ወጣትን ብታይ ገንዘብ የለውም፣ time ና energy አለው። እነሱን ነገር ወይ ሽጠህ skill ትገዛለህ ወይ ደግሞ ሽጠህ ገንዘብ ታገኛለህ። ከሁለቱ ያንተ ምርጫ ነው። ግን ወጣት ስትሆን ሁለቱ ነገራቶች አሉ። ገንዘብም አጥተህ Time ም ኑሮ energy ም ኑሮ እነዚህን ሶስት ነገራቶችን ይዘህ ስራ የምታማርጥ ከሆነ ተስፋ የማትቆርጡበት ምንም ምክንያት የለም። የሚገባ የሚወጣ ሰው ሁላ እኮ ተስፋ ያስቆርጣል። ለምሳሌ ሰፈር ውስጥ የምትቀመጥ ከሆነ የሚገባ የሚወጣው ሰው ነው ተስፋ የሚያስቆርጥ። እዩት በቃ እዚህ ጋር ጠዋት ተነስቶ ማታ ድረስ እዚህ ጋር ነው እኮ፣ ሌላ መሄጃ የለውም ትባላለህ። ያ የምትባለው ግን time፣ energy ገና ደግሞ እንትንህን ስላልተጠቀምክ ነው። Skill የለህም። አንደኛው ለምሳሌ መንገድ ላይ ተቀምጠ መቀመጡ ሁሉም ሰው ይቀመጣል። ሰፈር ብትሄድ እኔንም ልታገኘኝ ትችላለህ ተቀምጬ። ግን ደግሞ ሰፈር ውስጥ ተቀምጠህ ቢያንስ ሰፈር ውስጥ የሆነ serve የምታደርገው ነገር አለ። ለምሳሌ serve የምታደርገው ነገር ስለ ብዙ ቤቶች ዲሽ አለ፣ ቲቪ አለ፣ ሬዲዮ አለ። እነዚያ ነገራቶችን ማስተካከል ብትማሩላ እዛ መንገድ ላይ ተቀምጠህ ይህ ልጅ እኮ ዲሽ ያስተካክላል መባሉ ይሻላል፣ ይህ ልጅ ከጠዋት እስከ ማታ እዚህ ድንጋይ ላይ ተቀምጦ ነው የምናየው የሚባለው ነገር ይሻላል። ደላሎችን ያቸው ደላሎች እመኒ በጣም ብዙ ብር ነው የሚያገኙት። በጣም ብዙ ብር ግን የሚያገኙት እንዳንተ ድንጋይ ላይ ተቀምጦ ነው። በጣም ብዙ ብር የሚያገኙት ለምን? Skill አላቸዋ። የመናገር፣ የመሸጥ፣ ሰዎችን የማሳመን skill ስላላቸው ያንን skill ለሰዎች ይሸጣሉ። እመኒ የማይሸጥ ነገር ምንም የለም። ሰው እኮ አሁን ላይ እየሸጠ ያለውን እኮ ብታቅ በጣም ብዙ ነገራቶች ነው። እስኪ እያቸው፣ የዘመኑ ሴቶች እያቸው። የዘመኑ ሴቶችን ብቻ ብታያቸው ሰውነታቸውን እየሸጡ ነው ገንዘብ የሚያገኙት። ለምሳሌ ቲክቶክ ላይ ተገላልጻ የምትመጣ ሴትን እያት። እስኪ አካል ጉዳተኞችን ደግሞ እንመልከታቸው። አካል ጉዳተኞች አይናቸው የጠፋ ወይ ደግሞ እግራቸው ወይ ደግሞ እጃቸው የሆነ ነገር የሆኑ ሰዎች አካል ጉዳተኛ ይባላሉ። እነዛ አካል ጉዳተኞችን ተስፋ ሳይቆርጡ አሁን ላይ በጣም ብዙ አካል ጉዳተኞች social media ላይ እናውቃቸዋለን። በጣም ብዙ ሰውን influence እያደረጉ አካላቸውን እኮ አጥተዋል፣ ግን ደግሞ አምነው አልተቀበሉም። አምነው ያንን ነገር አምነው ተቀብለውታል። ከዛ በኋላ ግን ያሉበትን ነገር መለወጥ ይፈልጋሉ። የእኛ ሰው ምንድነው ድህነትን ለምንድን ነው እንትን የምትለው ሲባል ድህነት እኮ ቀድሞ ጀነት ለመግባት ምናምን አሪፍ ነው ይላል። እሺ አሪፍ ነው። ቤተሰቦችስ በራብና በጥማት እንትን ማለት ጀነት ያስገባል? እነዛን ነገራቶችን መረዳቱን ከሃይማኖት ጋር ወይ ደግሞ ይሄ ምንድነው አንድ ገጣሚ ይላል፣ ብዙ ቀሽም ሰዎችን አውቃለሁ፣ ከነሱ የበለጠ ግን ምክንያት የሚደረድሩ ቀሽም ሰዎችን መጥራት አልችልም ብሏል። ቀሽም ሰዎች ማለት ላሉበት ህመም፣ ላሉበት ችግር፣ ላሉበት መከራ ምክንያቶችን መደርደር የሚፈልጉ ሰዎች ናቸው። አዎ እንደዚህ እንደዚህ ነገር happen አድርጓል፣ እንደዚህ እንደዚህ ነገር ተፈጥሯል። So እነዚህ ነገራቶች ግን እስከ ዘላለም መቆየት የለባቸውም። እኔ መቀየር እፈልጋለሁ እነዚህ ነገራቶች። አንዳንዴ በቃ ድህነቱን አምኖ የተቀመጠ ሰው በምንም ልታሳምነው አትችልም። እኛ ድህነታችንን አምኜ ተቀብያለሁ። እኔ ድሃ ነኝ፣ በቃ ድሃ መሆኔን አምኜ ተቀብያለሁ። ግን ደግሞ ወደፊት ልጆቼ ድሃ ይሆናሉ፣ ወደፊት ሚስቴ ድሃ ትሆናለች ምናምን ብዬ አይደለም አምኜ የተቀመጥኩት። እኔ ወደፊት ያለውን structure ስስለው አሁን ላይ ድሃ ብንሆን ሰርተን ያልፍልናል። የሆነ በሽታ አይደለም የያዘን፣ ወይ ካንሰር አይደለም፣ ወይ ደግሞ HIV AIDS አይደለም፣ ማይለቅ በሽታ አይደለም የያዘን፣ ድህነት ነው የያዘን። ድህነታችንን አምነን ያለንበትን environment መልቀቅ ከጀመርን እመኑኝ ያ ነገር ማይለወጥበት ምንም ምክንያት የለም። እስካሁን የነገርኳችሁ ሶስቱ ሁላ አሁን ላይ ላለው ወጣት generation በጣም አስፈላጊ concept ኦችን ነው የነገርኳችሁ። እነዚህን ነገራቶች እንደ ቀላል እኔ ሳወራቸው ቀላል ሊመስሉ ይችላሉ፣ ግን ደግሞ habit አድርገን በየጊዜው እነዚህን ነገራቶች መለማመድ ማለት በጣም ከባድ ነው። በጣም ከባድ ማለት ነው። ምክንያቱም ያለህበትን status መቀየር ማለት እንደ normal ዝም ብሎ ተነስቶ የሚቀየር ነገር አይደለም። እንቅልፍን ሁላ ለማሸነፍ፣ እንቅልፍን ሁላ አሸንፎ ጧት ጧት ለመነሳት 21 ቀናቶችን ይፈጃል። 21 ቀናቶችን ይፈጃል እንቅልፍን ለማሸነፍ፣ ትንሿን እንቅልፍ ለማሸነፍ ማለት ነው። አሸንፈህ ጠዋት ምናምን ለመነሳት 21 ቀናቶችን በዛ ሰዓት መነሳት አለብህ። በጣም ከባድ ነው የሚሆነው። በጣም struggle የበዛበት ነው የሚሆነው። ለዛ ነው የኛ community ይህንን ነገር guide ለማድረግ እንደናንተ struggle ውስጥ ያሉ፣ እንደናንተ hustle እያደረጉ ያሉ፣ እንደናንተ ያሉበትን ሁኔታ መቀየር የሚፈልጉ ወጣቶችን ሰብስቦ ቴሌግራም ቻናላችንን የከፈትነው። ምክንያቱም እዛ ላይ በየሳምንቱ meeting ይኖረናል። እኛም ራሳችን apply የምናደርገውን ነገር እኔ በበኩሌ የጠቀመኝን እንዲሁም ደግሞ ከኔ አጠገብ ያሉ ጎበዝ የሆኑ ወጣት ሰዎችን፣ ወጣት ወንዶችን፣ ወጣት ሴቶችን እንዲሁም ደግሞ በጣም አሪፍ የሆነ በጣም አሪፍ የሆነ እይታ ያላቸውን ሰዎችን እየጋበዝን የእናንተን እይታ ለመቀየር ሁሉም ነገራችንን ጨርሰን እናንተም ብቻ እየጠበቅናችሁ ነው። እናንተም ደግሞ join ለማድረግ ከፈለጋችሁ ከስር link ኡን እናስቀምጣላችኋለን። ወደ አራተኛው concept ኣችን ደግሞ እንለፍ። ወደ አራተኛው concept ኣችን comfort zone ን ማስለቀቅ። Comfort zone ን ማስለቀቅ ማለት ሁላችንም comfort zone አለን። Comfort zone የሌለው ሰው የለም። ግን ደግሞ comfort zone ደግሞ እስከ መቼ ይኖራል ነው። ለምሳሌ በእናትና አባት ቤት እየኖርክ ስራዎችን ሳትሰራ ማታ 6 ሰዓት፣ 7 ሰዓት፣ 8 ሰዓት ተኝተህ ጠዋት 6 ሰዓት እየተነሳ ከዛ በኋላ የሆነ እንትንን በልተህ ምናምን ከዛም በኋላ chat አርግተህ ምናምን መተኛት ይህ comfort zone ነው። በቃ ያ ሁሉም ሰው የሚመኘው life ነው። By the way ጠዋት ተነስተህ ምናምን ሻወር አርግተህ ምናምን መተኛት ሁሉም ሰው የሚመኘው ነው። ግን ደግሞ እንደዛ አይደለም። ሁሉም ነገር struggle አለው። በቃ አንተም ያሉህን ነገራቶችን መቀየር ከፈለግ እዛ ጋር ያሉትን comfort zone ኦችን፣ የምታጠፋቸውን ወጪዎችን፣ እያረክ ያለውን ሁሉ ነገራቶችን መተው አለብህ። ለምሳሌ አንድ ሰው እኮ ሲጋራ መተው ከፈለገ መጀመሪያ የሚርቀው ከአካባቢው ነው። ከአካባቢው ይርቃል፣ ከዛም ከሲጋራ ይርቃል። ከዛ በኋላ ሲጋራ ከሚሰጡ ሰዎች፣ ከሚሸጡለት ሱቅ ርቆ ማቆያ ይገባል። እዛ ማቆያ ውስጥ ሱቅ የለም፣ ቴሌቪዥን የለም፣ ሲጋራ የለም፣ ጓደኛ የለም፣ ሱስ የሚባል ነገር የለም። መጽሐፎች አሉ። እነዛን ነገራቶችን መቀየር የምትፈልግባቸው መጽሐፎች አሉ። Treat የሚያደርጉ ሰዎች አሉ። በእነዚህ ሁለት ነገራቶችን ራስህን ትቀይራለህ። ግን ደግሞ እመነኝ ሱስ የሚባለው ነገር የሚይዝ መጀመሪያ ካለበት comfort zone ነው እና comfort zone መጀመሪያ መልቀቅ አለበት። Comfort zone ካልተለቀቀ መቼም ቢሆን ያሉን ነገራቶችን ማሸነፍ አትችልም። ስራ ቦታ ላይ ሆነ ለምሳሌ ከጠዋቱ 12 ሰዓት እስከ 1 ሰዓት ምሰራ ከሆነ፣ ከዛ ከመጣ በኋላ መጠጥ ቤት ምትገባ ከሆነ፣ ክለቦች የምትገባ ከሆነ፣ ከዛ ከመጣ በኋላ የሆኑ ፊልሞችን እንትን አርግተህ የምታይ ከሆነ ምናምን ያ ስራ እመነኝ የሚቀጥል አይደለም። የሆነ ሰዓት ላይ ስራ ያስጠላል። ያንን ነገር በጣም ከመላመድ የተነሳ ያንን ነገር በጣም መልመድ አይደለም ከባዱ ነገር ደግሞ መልመድህ ብቻ ሳይሆን እዛ ጋር የሚያለማምዱ ሰዎች አሉ። ና hangout እናርግ፣ ና የሆነች chick ን እንትን እናርግ፣ ና እንትን እናርግ ምናምን የሚሉ በጣም ብዙ ሰዎች አሉ። እነዛ ሰዎችን ሁላ guide ማድረግ በጣም ከባድ ነው። ስለዚህ ያለው አማራጭ ምንድን ነው? ለአንድ፣ ለሁለት፣ ለሶስት ወራቶች ከዛ አካባቢ ራስህንም ማንነትህንም መደበቅ። ያ ነገር እመነኝ አዲስ structure እንድትፈጥር፣ አዲስ እይታዎች እንዲኖሩ፣ አዲስ ጓደኞች እንዲኖሩ፣ አላማ እንዲኖረ ያደርጋል። ለምሳሌ እንበልና በጣም በጭንቀት ተጠቅተህ ሐኪም ቤት ብትሄድ ሐኪሞች ሊያዙልህ የሚችሉት የመጀመሪያው እንትን ከተጨነክበት ነገር ውጣ፣ እዛ ከሚያስጨንቅህ ነገር ለትንሽ ጊዜ እረፍት ውሰድ፣ አየር ውሰድ። ከሀገር መውጣት ከቻልክ ከሀገር ውጣ፣ ከከተማ መውጣት ከቻልክ ከከተማ ውጣ ይሏል። ያ ለምንድን ነው የሆነው? አዲስ ነገራቶችን መሞከር፣ አዲስ ቦታዎችን test ማድረግ እመነኝ ከነበረህ comfort zone ወይ ከነበረህ ባህሪ ሙሉ ለሙሉ ይለቃል ማለት ነው። አምስተኛ ደግሞ ወደ አምስተኛው concept ኣችን ደግሞ ስንሄድ ሰዎችን መተዋወቅ ልመድ። እኛ ወጣቶች ስንባል ጂም ቤትም ካያችሁ በቃ ሁሉም earphone ኑን ደቅኖ ታክሲ ውስጥም የተለያዩ ቦታዎች መዝናኛ ቦታ ሰው የሚበዛበት ቦታ ላይ ሰውየው earphone ደቅኗል። Everyone በቃ earphone ደቅኖ ነው የሚሽከረከረው ምናምን። ለምንድን ነው ስትለው የሰዎችን ወሬ መስማት አልፈልግም። ሁሉም ሰው እኔ ከሚገርመኝ ነገር ማለት ነው ቲክቶክም ላይ ስገባ፣ ኢንስታግራም ላይም ስገባ፣ ዩቲዩብ ላይም ስገባ እኔ ተበድያለሁ፣ እንትና በደለኝ፣ እንትና እንደዚህ አርግቶኝ፣ እንትና እንደዚህ አርግቶኝ። እሺ ቆይ ሁሉም ሰው ተበድያለሁ ነው የሚለው። እሺ ማን ነው በዳዩ? በዳዩ ማን ነው? ያንን ነገር ያስቀየመን ያንን ነገር ያደረገብን ሰው ማን ነው? እሺ ሁላችንም ተበድለናል እያለን ነው። ሁላችንም ቆስለናል እያለን ነው። እሺ ማን ነው? ማን ነው ያቆሰለ? ማን ነው የበደለ? እንደ ሀገር እኮ ይሄ እንደ ቫይረስ ነው የተሰራጨው። ሁሉም ሰው በድሎናል። ሁሉም ሰው እንደዚህ አርግቶናል። ምንድን ነው ያ ነገር ብዬ እኔ fine ማድረገው አንድ ነገር ምንድን ነው? ሁላችንም ሰዎችን አዲስ ሰዎችን treat ማድረግ አንፈልግም። አብሶ ይህን ነገር እንድሰሙ የምፈልገው hustler ኦች፣ hustler ሆናችሁ ስራዎችን መስራት እየፈለጋችሁ እንዴት ነው ሰዎችን የማትተዋወቁት? ሴት ማዋራት እፈራለሁ ምናምን ይለኛል። እዛ ጋር ስራ ቦታ ላይ ቆመ ምናምን ሴት ማዋራት አልወድም፣ ወንድ ማዋራት አልወድም ምናምን ይለኛል። የምርህን ነው?
ስራ እኮ ነው ያዝከው። ስራ እስከያዝክ ድረስ ያለህ opportunity ለሁሉም ኔትወርክ ማዳረስ ነው። ታክሲ ላይ ይገባዋል ብላችሁ፣ ኔትወርክ አለን ብላችሁ፣ ኔትወርክ አለው ብላችሁ የምታስቡትን ሰው ሂዳችሁ አውሩት። ሰላም ነው እንዴት ነው ምናምን ብላችሁ አውሩት። Normal አውሩት። ከዛ በኋላ ስለምሰሩት ስራ ምናምን ንገሩት። እመነኝ ያ ሰውዬ ምንም ይሁን ግን ደግሞ ጓደኛ አለው። አንድ ሰውን ስለ ስራችሁ ከነገራችሁት በኋላ ከሱ ጀርባ ቢያንስ በትንሹ 10 ሰው አለ። ከ10ሩ ሁለቱ ቢዝነስ አላቸው። አንዱ ቢዝነስ ሊጀምር ነው። ሁለቱ ጋር convert አደረጋችሁ ማለት የእነሱ ሁለት ጓደኞች 20 ጓደኛ ማለት ነው። ከነዛ ውስጥ ሁለቱንም convert ታደርጋላችሁ ማለት ነው። ቢዝነስ የሚሰራው በዛ way ነው እንጂ ስለተኮፈስ እኔ እንደዚህ እየሰራው ነው ይህን ያህል ድርጅት ራንስ ማና አንተ የሆነ ሰዓት ላይ እኮ ይወድቃል። ኔትወርክ ነው የማይወድቀው። ሁሉም ስራ ይከስራል። ማይከስር ስራ የለም። By the way ሁሉም ነገር ይከስራል። ሁሉም ነገር ማለት ነው። ስለዚህ መተዋወቅን ድፈር። መተዋወቅን ድፈር ስልህ የሰፈሮችን ሰዎች ምናምን አይደለም። ውጣና አዲስ area ውስጥ ያሉ ጓደኞችን፣ አዲስ area ላይ ያሉ businessman ኦችን፣ አዲስ startup የሆኑ በጣም ብዙ ወጣት ልጆች አሉ። በጣም ብዙ skill አለኝ ብለህ የምታስብ ከሆነ ከስር DM አድርግልኝ፣ እኔም አወራለሁ። በጣም ብዙ ስራ ፈጣሪ የሆኑ ወጣቶች አሉ። በጣም ብዙ ራሳቸውን መለወጥ የሚፈልጉ ወጣቶች አሉ። Community ያችንም ያንን ነው የሚያስተምራችሁ። Community ያችንም ላይ join ስታደርጉ ያን ሁሉ እንትን ነው የምታገኙት። እና አንድ ሰውን ባወቃችሁ ቁጥር ከአንድ ሰው ጀርባ ቢያንስ 10 ሰው አለ። 10 ሰዎችን ማወቅ ትጀምራላችሁ። ይሄ hustler ለሆናችሁ ሰዎች ነው። ተስፋ የምትቆርጡ ሰዎች ይህንን ትንሽ ነገር አድርጉ። ትንሽ በቃ ወጣ ብላችሁ ከሰፈራችሁ አዳዲስ ሰዎችን መተዋወቅ ጀምሩ። አዳዲስ ሰዎችን ስታውቁ አዲስ ተስፋ፣ አዲስ ማንነት፣ አዲስ የሆኑ ነገራቶችን በብዛት ነው የምታገኙት። ያ ነገር ተስፋ እንዳትቆርጡ ያደርጋችኋል። እና እነዚህ ነገራቶችን ለማድረግ አዲስ ሰዎችን እወቁ። የመጨረሻውና most probably በጣም ትልቁ ብዬ የማስበው ፈጣሪያችሁን እወቁት። በቃ ሁላችንም ፈጣሪ አለን አይደል? ምናምነው፣ ምናከብረው፣ ለሱ ብለን የተፈጠርንለት። በእስልምና ስንሄድ ምንድን ነው፣ አንድ ሰው በቀላሉ አይፈጠርም። እኛ ለዓላማው ቢሆን እንጂ የፈጠርነው፣ እኛን ለዓላማው ቢሆን እንጂ የትኛውንም ሰው አልፈጠርንም። ዓላማ የሚባል ነገር አለ የትኛውም እምነት ላይ። ፈጣሪያችሁን ባወቃችሁት ቁጥር፣ ፈጣሪያችሁን በተገዛችሁት ቁጥር፣ ፈጣሪያችሁን በደንብ ባወቃችሁት ቁጥር እመኑኝ ተስፋ ከመቁረጥ፣ ማንነታችሁን ከመሸጥ፣ ሰዎችን ከመናቅ፣ ሱስ ውስጥ ከመግባት ከነዚህ ሁላ ነገራቶች ያወጣችኋል። ምንም አትጀምሩ። ገብታችሁ መስጊድ ተቀመጡ። ገብታችሁ ቤተ ክርስቲያን ውስጥ ተቀመጡ። ያ አዲስ ማንነትን ይፈጥርላችኋል፣ አዲስ እይታን ይፈጥርላችኋል። እና ይሄን ነገር የስድስተኛውን በተለይ ደግሞ አደራ እላችኋለሁ። እንግዲህ community ያችንን join ለማድረግ ከስር link አለ፣ እሱን እየነካችሁ መቀላቀል ትችላላችሁ። እስካሁን መታችሁ ደግሞ subscribe ካላደረጋችሁ እንግዲህ ቀጣይ አንገናኝም ማለት ስለሆነ subscribe በማድረግ family ሁኑ።